የፍርድ ቤት የችሎት ውሎ በቀጥታ የቴሌቪዥን ስርጭት ለሕዝብ እንዲተላለፍ ምክረ ሐሳብ ቀረበ። በኦሮሚያ የክልል ፕሬዝዳንትና የተጎጂዎች ውይይት። የፍርድ ቤት የችሎት ውሎ በቀጥታ የቴሌቪዥን ስርጭት ለሕዝብ እንዲተላለፍ ምክረ ሐሳብ ቀረበ። በድምፃዊ ሃጫሉ ሁንዴሳ ሞት ምክንያት ተጠርጥረው በእስር ላይ የሚገኙ ተጽዕኖ ፈጣሪ ግለሰቦችን ጨምሮ በርካታ ተጠርጣሪዎች የፍርድ ቤት ውሎ በቀጥታ የቴሌቪዥን ስርጭት ለሕዝብ ተደራሽ እንዲደረግ ምክረ ሐሳብ ቀረበ። የፍርድ ቤት ውሎ በቀጥታ ስርጭት ለሕዝብ ተደራሽ እንዲሆንና ሌሎች አማራጮችን ለፌዴራል ጠቅላይ ፍርድ ቤት ያቀረበው የኢፌዴሪ የሕዝብ እንባ ጠባቂ ተቋም ነው። በተቋሙ ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ተፈርሞ ለፌዴራል ጠቅላይ ፍርድ ቤት የተላከው ደብዳቤ እንደሚያስረዳው ለዳኞችና አቃቢያነ ሕግ፣ ለተጠርጣሪዎችና ለችሎት ታዳሚዎች ደህንነትና ጥበቃ አመች በሆነ ሰፊ አዳራሽ ችሎት ማስቻልን የመጀመሪያ አማራጭ አድርጓል። የፍርድ ቤቱን ውሎ ሁሉም የመንግስትና የግል የህትመትና የኤሌክትሮኒክስ መገናኛ አካላት ብቻ እንዲዘግቡት ማድረግና በዘገባዎቻቸው የችሎቱን የምርመራ ሥራ በሚያውኩ ወይም በሚያደናቅፉ፣ የችሎቱን ነጻነትና ገለልተኛነት ጥያቄ ውስጥ እንዲገባ በማያደርጉ፣ ትክክለኛ ያልሆነ ዘገባን በማያሰራጩት ላይ ሕጋዊ እርምጃ በመውሰድ ለሕዝብ ሚዛኑን የጠበቀ መረጃ እንዲቀርብ ተቋሙ ሁለተኛ አማራጭ አድርጎ አቅርቧል። ይህ የማይሆን ከሆነ ግን በአንድ ወገን በመንግስትና በግል የኤሌክትሮኒክስ መገናኛ ብዙሃን፣ በሌላ በኩል በመንግስትና በግል የህትመት መገናኛ ብዙሃን መካከል የጨረታ ውድድር አድርጎ አሸናፊው ሚዲያ በቀጥታ ስርጭት የፍርድ ቤት ውሎ ለሕዝብ ተደራሽ እንዲያደርግ ሶስተኛ ምክረ ሐሳቡን አቅርቧል። በችሎት ተገኝተው የፍርድ ቤት ውሎን መከታተል ለሚፈልጉም ደግሞ በፕላዝማ ቴሌቪዥን ተደራሽ ማድረግም ሌላው አማራጭ መሆኑንም እንባ ጠባቂ ተቋም አክሏል። የሕዝብ እንባ ጠባቂ ተቋም ስለ ዲሞክራሲ ስርዓት አሰራር እንዳብራራው ግልጽ የሆነ የመንግስት አሰራር ተጠያቂነት የዲሞክራሲ ስርዓት መገለጫ ነው። ግልጽ የስልጣን ክፍፍል ባለባቸው ዲሞክራሲያዊ አገሮች ደግሞ ነጻነቱን የተጠበቀ የግልጽነትና የተጠያቂነት አሰራር የተላበሰ የዳኝነት አካል ፍርድ ቤት መኖር የሕግ የበላይነት ለማረጋገጥና ዲሞክራሲያዊ ስርዓት ለመገንባት እንደ ቁልፍ መሳሪያ ተደርጎ እንደሚቆጠር ጠቁሟል። የፍርድ ቤቶች የግልጽነትና የተጠያቂነት መግለጫ ተደርገው ከሚወሰዱት መካከል በግልጽ ችሎት ማስቻልና በምክንያት የተደገፉ ውሳኔዎችን ለሕዝብ ተደራሽ ማድረግ መሆኑን ገልጿል። ከመዝገብ መክፈት እስከ ፍርድ ቤት አፈጻጸም ያለው የፍርድ ቤቶች የዳኝነት አሰጣጥ አሰራር በአደባባይ በግልጽ ችሎት የሚከናወን መሆኑን ከማንኛውም ተቋም በላይ በባህሪው ለግልጽነትና ለተጠያቂነት የተጋለጠ ተቋም እንደሚያደርገውም አክሏል። በሕገ መንግሥቱ እንደተመለከተው ፍርድ ቤቶች ከሦስት የመንግሥቱ አካላት አንዱ መሆኑን ያስታወሰው እንባ ጠባቂ ተቋም በዜጎች ላይ ሊወሰን የሚገባን ጉዳይ ለነጻና ገለልተኛ ፍርድ ቤት የማቅረብና ውሳኔ ወይም ፍርድ ቤት የማግኘት መብት፣ የፍርድ ቤቶች የፍርድ ቤት ሂደትና ውሳኔ አስመልክቶ መረጃ የመጠየቅ፣ የማግኘትና የማሰራጨት ነጻነት በሕገ መንግሥቱ ዕውቅና የተሰጠ መሆኑን ጠቁሟል። ፍርድ ቤቶችም ሕግ የመተርጎም ኃላፊነታቸውን ከማንኛውም የመንግሥት አካል በስልጣንም ይሁን ወገን ጫናና ተጽዕኖ ነጻ ሆነው በተከራካሪ ወገኖች የሚነሱ የሕግና ፍሬ ነገር ክርክሮች ሕግና ሕግን ብቻ መሠረት አድርገው ሉዓላዊ የሥልጣን ባለቤት ለሆነው ሕዝብ ግልጽ በሆነ መንገድና በተጠያቂነት መንፈስ የማከናወን ተቋማዊ የሙያ ኃላፊነት እንዳለባቸው አጽንኦት ሰጥቷል። የፍርድ ቤቶች የፍርድ ሂደት እንዴትና በምን አግባብ ለሕዝብ ግልጽ በሆነ መልኩ መከናወን እንዳለበት በፌዴራል ፍርድ ቤት ማቋቋሚያ አዋጅና በመረጃ ነጻነት አዋጅ እንዲሁም በወንጀል ሕግ ድንጋጌዎች በግልጽ መደንገጉን ተቋሙ አስታውሷል። የተጠርጣሪው የወንጀል ክስና የፍርድ ሂደትን አስመልክቶ መረጃን ለሕዝብ ይፋ ማድረግ የወንጀል ክሱን የሚያሰናክል፣ ፍትህን የሚያጨናግፍ፣ የፍርድ ሂደቱን ሚዛናዊነት ወይም ገለልተኛነት የሚያዛባ ካልሆነ በስተቀር ማንኛውም መረጃ ለሕዝብ ሊቀርብ እንደሚገባ ተናግሯል። ለሕዝብ ለሰላምና ጸጥታ አስጊ ወይም ለሕዝብ መልካም ጸባይ ወይም ግብረ ገብነት አስፈላጊ ካልሆነ በስተቀር ማንኛውም የፍርድ ቤት ሂደትና የፍሬ ነገር ክርክር ለማንኛውም ሰው ግልጽ በሆነ ችሎት መታየት እንዳለበት በአዋጅ ቁጥር 590 ህዝባር 2000 አንቀጽ 21 እና በአዋጅ ቁጥር 25 ህዝባር 1988 አንቀጽ 25 እና 26 መደንገጉን ተቋሙ አስታውቋል። ፍርድ ቤቱ ውሳኔ ሲወስን ሊወስን የሚገባውን የሕግና የፍሬ ነገር ክርክርና የፍርድ ሂደትን ለሕዝብ ግልጽ በሆነ ችሎት የማስቻል መሠረታዊ ዓላማ በውስን ክልከላና በሰፊ ግልጸኝነት መርህ የፍርድ ቤቶችን የፍርድ ቤት ሂደትና ውሳኔ ሉዓላዊ የሥልጣን ባለቤት የሆነው ሕዝብ ወቅታዊና ትክክለኛ መረጃ የማግኘት የማሰራጨት መብትን ተግባራዊነት፣ የችሎት ነጻ ገለልተኛና ፍትሐዊነት፣ የፍርድ ቤት ሂደት ላይ የሕዝብን የመወሰን አቅም ማጎልበት መሆኑን ተቋሙ አስታውቋል። የወንጀል ጉዳይ የፍርድ ሂደት በግልጽ ችሎት ማስቻል ወንጀል ያልፈጸሙ ሌሎች ዜጎች ከመሰል የወንጀል ድርጊቶች እንዲቆጠቡ በማስተማር ረገድ ጠቀሜታው የጎላ መሆኑንም አክሏል። በአጠቃላይ የፍርድ ሂደት በግልጽነትና ተጠያቂነት ስለመከናወኑ ለሕዝብ መረጃ በማቅረብና ነጻነትና ገለልተኛ የመገናኛ ብዙሃን የአንበሳውን ድርሻ እንደሚይዙም እንባ ጠባቂ ተቋም ገልጿል። በግልጽ የፍርድ ቤቶች አሰራርና ተጠያቂነት ወይም መረጃ የማግኘትና የማሰራጨት መብት ተጠቅሞ የችሎትን ነጻ፣ ገለልተኛና ፍትሐዊ የፍርድ ሂደትን ሕጋዊ ባልሆነ መንገድ አደጋ ላይ መጣል የተከለከለ መሆኑን ጠቁሞ፣ በቀጥታም ይሁን በተዘዋዋሪ፣ በንግግር፣ በህትመት ወይም በሌላ መንገድ ችሎቶችን ወይም የፍርድ ሂደትን ካወከ ወይም በሌላ ካደናቀፈ በወንጀል እስከ አንቀጽ 451 ለተቀመጠው ድንጋጌ መሰረት በወንጀል ተጠያቂ እንደሚሆንም አስታውቋል። የድምፃዊ ሃጫሉ ሁንዴሳ ግድያን ምክንያት በማድረግ በደረሰ ሕይወትና የንብረት ውድመት ተጠርጥረው ታዋቂ ግለሰቦች፣ የፖለቲካ ፓርቲ አመራሮችና አባላትን ጨምሮ በርካታ ሰዎች በሕግ ቁጥጥር ስር መዋላቸውና ጉዳያቸው በግልጽ ችሎት እየተካሄደ መሆኑን የጠቆመው እንባ ጠባቂ ተቋም፣ ነገር ግን አንዳንድ ተጠርጣሪዎች የችሎት ውሎን ለመዘገብ በፍርድ ቤት የሚገኙት የመንግስት መገናኛ ብዙሃን ብቻ መሆናቸውን እየገለጹ መሆኑን ተናግሯል። እነሱም ለሕዝብ ይፋ የሚያደርጉት መረጃ የመርማሪ ፖሊስን የምርመራ ውጤትና የፍርድ ቤቱን ትዕዛዝ ብቻ መሆኑና ይህም ሚዛናዊነት የጎደለው ዘገባ መሆኑን መግለጻቸውን አክሏል። በመሆኑም ተጠርጣሪዎቹ የችሎቱን ውሎ የሚዘግቡና የሚፈልጓቸው ሚዲያዎች እንዲገቡ ትዕዛዝ እንዲሰጥላቸው ለፍርድ ቤቱ ቅሬታ ማቅረባቸውንም ተቋሙ ገልጿል። የድምፃዊ ግድያን ተከትሎ በአንዳንድ የክልል ከተሞች በደረሰው የሰውና የንብረት ጉዳት በርካታ ታዋቂ ግለሰቦች፣ ተፎካካሪ የፖለቲካ ፓርቲ አመራሮችና አባላቶች፣ የመንግስት የሥራ ኃላፊዎች መታሰራቸውን አስታውሶ፣ ድርጊቱ ተራ ወንጀል ሳይሆን በተቀነባበረ መንገድ አገርን ለማፍረስ፣ አንድነትን ለመበታተንና የሕዝቦችን አብሮነት አደጋ ላይ ለመጣል የተፈጸመ ከባድ ወንጀልና ከባድ የሰብአዊ መብት ጥሰት መሆኑን በሁሉም ሚዲያ ለሕዝብ ጆሮ እንዲደርስ መደረጉን ተቋሙ አብራርቷል። ከፖሊስ የምርመራ ውጤት ጀምሮ ያለውን የፍርድ ቤት ሂደትና የመጨረሻ ውሳኔ በችሎት በአካል ተገኝቶ መከታተል፣ መዘገብና ሚዛናዊ መረጃ እንዲቀርብለት የሚፈልገው ዜጋ ቁጥር እጅግ በጣም ከፍተኛ ሊሆን እንደሚችል መገመት ቀላል መሆኑንም ተቋሙ ጠቁሟል። ከወቅታዊ የኮሮና ችግር የማስቻ አዳራሽ ችግር አንጻር ፍርድ ቤቶች በችሎት ተገኝቶ የፍርድ ቤቱን ውሎ ለመከታተል የሚፈልገውን ሁሉ ማስተናገድ እንደሚከብድና እንደማይቻል ተቋሙ እንደሚረዳ ጠቁሞ፣ የሰጣቸውን ምክረ ሐሳቦች አማራጮች በመጠቀም ፍርድ ቤቱ እንደሚያስተካክል ጠይቋል። የችሎት ውሎ ሂደት ከሳሽና ተከሳሽ ለችሎቱ የሚያቀርቡትን የማስረጃ የተደገፈ ክርክር፣ ዳኞች በችሎት የሚሰጡትን ትዕዛዝና ውሳኔ እንደሚያካትት ገልጾ፣ ሚዛናዊ መረጃ የማግኘትና የማሰራጨት ነጻነት በዘር፣ በቋንቋ፣ በቀለምና በዜግነት ልዩነት ሳይደረግ ለማንኛውም ሕጋዊ ሰው የተሰጠ ሕገ መንግሥታዊና የተፈጥሮ ሕግ መሆኑን አስረድቷል። በመሆኑም የችሎቱን ውሎ ሊዘግቡ ፍርድ ቤት የተገኙትን ገሚሶቹን ከልክሎ ገሚሶቹን ማስገባት በሰዎች መካከል ሕጋዊ ያልሆኑ ልዩነት እንዲፈጠር ምቹ ሁኔታ እንዳይፈጠር፣ በችሎቱም አሰራር ላይ የነጻነትና ገለልተኛነት ጥያቄ እንዳያስነሳ ፍርድ ቤቱ በትኩረት ሊያጠነው እንደሚገባ የሕዝብ እንባ ጠባቂ ተቋም አሳስቧል። በኦሮሚያ የክልል ፕሬዝዳንትና የተጎጂዎች ውይይት። ባቱ፣ አርሲ ነገሌ፣ ሻሸመኔ፣ አጋርፋ፣ ሮቤና ጎባ ከተሞች በጉብኝቱ ከተካተቱ መካከል ናቸው። በውይይቱ የተሳተፉና አስተያየታቸውን ለዶይቼ ቬለ የሰጡ ተጎጂዎች በከፊል ተስፋ አግኝተናል ሲሉ፣ የመዋለ ንዋይ ውድመት ካሳን በተመለከተ ግን ቁርጥ ያለ ውሳኔ አልተላለፈም ያሉ ስጋታቸውን ይናገራሉ። ሰሞኑን የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ የመሩት የልዑካን ቡድን በስምጥ ሸለቆና በባሌ ከተሞች አርቲስት ሃጫሉ ሁንዴሳ ከተገደለ በኋላ በተከሰተው አለመረጋጋት የተፈጠሩ ውድመቶችን በመጎብኘት ከተጎጂዎችና ከህብረተሰብ ተወካዮች ጋር ተወያይተዋል። ባቱ፣ አርሲ ነገሌ፣ ሻሸመኔ፣ አጋርፋ፣ ሮቤ እና ጎባ ከተሞች በጉብኝቱ ከተካተቱት መካከል ናቸው። በውይይቱ የተሳተፉና አስተያየታቸውን ለዶይቼ ቬለ የሰጡ ተጎጂዎች በከፊል ተስፋ አግኝተናል ሲሉ፣ የመዋለ ንዋይ ውድመት ካሳን በተመለከተ ግን ቁርጥ ያለ ውሳኔ አልተላለፈም ያሉ ስጋታቸውን ይናገራሉ። በሻሸመኔ የተቋቋመው የተጎጂዎች ኮሚቴ እየተጠገኑ ካሉት በተጨማሪ ሙሉ በሙሉ በውድመቱ የተለያዩ 17 የመኖሪያ ቤቶችን በከተማው አስተዳደር ወጪ እየተሰሩ መሆኑና በአዲስ መልክ እየተዋቀረ ካለው የከተማዋ ካቢኔ ጋርም በቅርበት እየሰራ መሆኑን አስታውቋል። የርዕሰ መስተዳድሩ ጉብኝት ከተጎጂዎች ጋር ከመወያየት በተጨማሪ ከዚህ በፊት የተቀመጡ አቅጣጫዎችን ገቢራዊነት የመገምገም ውጥን ነበረው ያሉት የኦሮሚያ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ፣ አሁን ላይ በከተሞችና በዞኖች አቅም የሚሰሩ የመኖሪያ ቤቶች ግንባታ በአንድ ወር ውስጥ እንዲጠናቀቅ አቅጣጫ መቀመጡን አውስተዋል። የኢንቨስትመንትና አገልግሎት ሰጪ ተቋማት ውድመትን በተመለከተ ግን ክልሉ ከፌዴራል መንግስት ጋር እየመከረባቸው ነው ተብሏል።